በረከትም መጥቷል፣ ጌዲዮም መጥቷል፣ እኛም መተናል፣ ሶሲ መታለች ማለት ነው። አዎ ሁላችንም መተናል። ይሄ እንትን እንደ መጨረሻ ሆኖ ትንሽ እኝኝ ብሏል እና ቢጨርሱት ጥሩ ነበረ። ዶክተሩ ደግሞ ዶክተር ሳትሆን የፖሊስ ምርመራ ላ ቁጭ ብላለች። የሶሲ ለቅሶ ደግሞ በዛ። እንደው በዚሁ ትንሽ መቋጫ ነገር ወይም ደግሞ የመጨረሻ season አድርጋችሁ ብትዘጉት የተሻለ ነው ብዬ አስባለሁኝ። አሁን ዋይ ዋይታ እየበዛ ነውና እንደው መጀመሪያ ነበረ ጠፋው። የሶሲ እንትና የምነው የናርዲ እናት ባትሞት ነበረ። እሷ ከሞተች በኋላ ምንም ይህን እንትን ያው ምንም የሚጥም ነገር የለውም። ባይሆን እንደዚህ እያጃጃችሁ ባታቆዩት መቋጫ ሰጥታችሁት መቋጫ ቢሆን የተሻለ ነው ብዬ አስባለሁኝ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክብረትና ክብረና ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁ በሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አበረታቱን። በገዛ ቤቷን ባሏን ፍቅረኛውን ይዞ መጣባትን ሚስት ይላል። ሚስቷ ማነች? ያው እሱ ነው እሱ ነው እየተባባሉ ነው። ማን ነው ሚስት ሆኖ መጣው? እናያለን። እውነት ለመናገር እንደኔ ይህን እንትን እኝኝ ያለው ብዙዎቹ ነው ማለት ነው። እና የናርዲን እናት መሞት አልነበረባትም። እሷን ከሞተች በኋላ በጣም ነው የሚያስጠላው። እውነት ለመናገር ማስጠላት ብቻ ሳይሆን በቃ ይደብራል ማለት ነው። የሆነ ኮትታ ኮትታ የመጀመሪያዎቹ እየጠፉ አሁን አዳዲስ ያመጡ እሺዋን ዶክተር ሶሲ ልትል መጣች። አሁን እያከመች ነው። ፖሊስ ጣቢያ እንበላት፣ ዶክተር እንበላት ወይስ መርማሪ ፖሊስ እንበላት? እንደው እኔ ሳስበው ልጁ በረከትን እየፈለገችው ይመስለኛል። አዎ ከበረከት ለመኖር የፈለገች ይመስለኛል። ዛሬ ደግሞ ስለ ድሮ ትዳሩ፣ ስለ መፋታቱ፣ ስለምን እንደው የሚገርማችሁ እንደው ሶሲ እንትናን በረከት ያው በረከትና ሶሲ ያላቸው እንትን ታውቃላችኋ። በረከትን ይወዳታል። እንደው ሶሲን አግብቶ እዛ ቤት ሶሲና በረከት ተጋብተው እዛው ቢቀጥሉ እንደው ይሄን ነገር ይቀጥል እንዳይቆም የመጨረሻ ክፍል ባይሆን የሚቀጥል ከሆነ እንደው ድምቀቱ ምንትኑም እንዲቀጥል ሶሲን ከበረከት መጋባት አለባቸው። እንዴት ነው ሰራተኛና አሰሪ የሚገባው እንዳትሉኝ፣ በቃ ያው ሰው ናቸው እንደው የሚያምኑባቸው እንደዛ ነው። ሶሲ ደግሞ ሁሌም ማልቀስ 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 ጥሩ አይደለም። አታለቃቅሺ ማለት ነው። አዎ አታለቃቅሺ። በቃ ከማን ነው ከበረከት ጋር እንትን ብላችሁ አንድ ላይ መስራት። በረከት ደግሞ የእሷን ያላት ክብር አንተ ድም ተሰቃየ፣ በዚህም በዚህ እያሰቃዩ ነህ። አንድ የጌዱ አክስት ደግሞ የተመጣች ነው። ምንም ከዚህ ስራ ጋር አልሄደም። የጌዱ አክስት ይቅርታ ከሰማሸኝ እንደው ከነዚህ ገለል ብትይ። ሌላ ደግሞ እንደዚሁም ደግሞ የበረከት የማነች ዶክተሯ ማለት ነው ዶክተር ተብዬዋም እንደዛው። ይሄ የመጀመሪያዎቹ ሰው ከመጨረሻ መጡት እውነት ለመናገር ምንም የሚፋይዱ ነገር አይደለምና ከእኝኝ ብሎ አበዙ። እችኛው ዶክተር እንደው እስቲ በጌዲዮ እናት ተማሩ፣ ረጋ ያሉ ሴት ናቸውና በቃ የእናትነት ጥግ። እቺ አሁን አክስት የምትባለው ከኋላ መጣችው። ኧረ ስንት በየአይነቱ አለ። በጥቅሉ ይህንን ምንም እያማረ አይደለምና መጨረሻው አያምርም። የናርዲ እናት ከሞተች በኋላ የሚታየው ነገር ሁሉም በቃ እንደ እጅጅ ያለ ነገር ስለሆነ ወይም ቋጩት በሌላ ነው ራስ መጨረሻ season አድርጋችሁ ዝጉት። ካልሆነ ደግሞ ይሄ የኔ እንትን ነው። በረከትና ሶሲን ይጋቡና እንደ መጀመራቸው በሆነ ሶሲ ጥሩ እንደሆነች በረከትን መስክረሃል። አንተ ከዚህ በኋላ ላግባ ብትለቁ ከእሷ ተሻለ አትልም። ስለዚህ ሶሲ ደግሞ እኔ ነኝ የገደልኳቸው ምናምን በቃ አንቺም እንደገደልሽ ካወቅሽ እጅሽን የፖሊስ ስጪና የመንግስት ስጪና ሂጂ እዛ እስር ቤት ማለት ነው። ሁሌም እያለቀስሽ እኛም እያለቀስን እየተለቃቀስን እስከ መቼ እንኖራለን? ስለዚህ መኖር አንችልም። ገድለሽ ከሆነ በቃ የፖሊስ እጅሽን ስትሽ መንግስት እንጀራ ያው ታውቂያለሽ፣ ኢትዮጵያ ውስጥ እንደዚህ አይነት ግድያ የፈጸሙ ታስራ ነው የሚቀለቡት። አይገደሉም፣ ፍርድ የለም። 7 ወር 7 ምንድነው 7 ወር 8 ወር አመት ምናምን ነው። ስለዚህ ከኋላ ደግሞ ይሄ ማነው ስሙ ማን ነበረ? በረከት ራሱ ከፍሎ ያዋጣሻል ማለት ነው። አቅም አለው ያው ከፍሎ ምን እስር ቤት መሰለሽ እንዴ ከፍሎ የሚያወጣኝ እንዳትሉ። ያው እንደዚህ አይነት ነገር ጉቦ በጉቦ የትኛውም ስበት ላይ ሀገራችን ላይ አለ እንዴ? የስንት ዓመት ብዙ ወንጀል ይሰራና የስንት ዓመት ይፈረድበታል። ትንሽ ቆይቶ ያው ውጪ ነው የሚታየው። ይሄ ሚዲያ ፀሐይ የሞቀው የአደባባይ ሚስጥር ነው። ስለዚህ ካልሆነ ደግሞ ግቢ ሁሌም ዶክተሯ ስትመጣ እኝኝኝ ብለሽ አታልቅሽብን ማለት ነው። ዶክተር ደግሞ አንቺ ዶክተሩ ልታክሚ የታመመ ልታክሚ ነው እንጂ ስለ ይሄ ስለ ትዳር አይደለም። ስለ ትዳር አማክሪን አላሉሽ። ስለ ትዳር የምታማክሪያቸው ብትመጪ ማለት ነው። ማለት የመጀመሪያ ትዳሩ እንደፈታ ይሄ ህይወት ምንድነው የህይወት ታሪኩ እሷ እኔ ነኝ የገደልኩ አለች ነው። ዝም ብዬ በቃ ልጁ አክመሽ ልጁም አንቺ የፈለግሽው ነው የሚመስለኝ ማለት ነው። ያው እሱም ለምን አላገባሽም ብሎ ጠይቆሽ ነበረ። በተጨማሪው ደግሞ የእሱም በግልባጭ እኔ አንድ ነገር ጥያቄ በጥያቄ አይመቸኝም። ለምን እንደሆነ አላውቅም። አንድ ነገር ሰው ጠይቃችሁ መልሶ ሲጠይቃችሁ ያን መጠየቅ ካለበት ይጠይቃል፣ መብቱ ነው። ግን ያን የተጠየቀው ጥያቄ መመለስ አለበት። የተጠየቀው ጥያቄ መልሶ እሱ መጠየቅ የፈለገ ነገር ካለ ደግሞ በተራው ይጠይቅ እንጂ ጥያቄ ይጠየቃል መልሶ ይጠይቃል። No፣ እንደዚህ ጥሩ አይደለም። ተጠያቃችሁም መልሱ፣ ልክም ሁኑ አትሁኑም። ከዛ በኋላ እናንተን የሚመስላችሁን መጠየቅ የምትፈልጉት ደግሞ የዛን ሰው መጠየቅ ትችላላችሁ እንጂ ጥያቄ በጥያቄ አትደራርቡ። ጥሩ አይደለም። አዎ በዶክተር እንትና ያየሁት ይሄ ነው። በዶክተርና በረከት ዶክተሯ ያው ፈልገዋለች እናት ለመናገር ያስታውቃል። ከነምንም ከነ አክቷም በቃ እኔ አልተመቸኝም። እኔ እንደዛ አይመቸኝም። ተመቸሽ አልተመቸሽ ምን ታመጪ ነው የምትሉኝ? አይ ነው አውቃለሁ። ግን በቃ በአብዛኛው አልተመቻቸው። እዛ እንትን ላይ ገብታችሁ ማየት ትችላላችሁ። እና ያው ሰው አስተያየት ይሰጣል ባየው ነገር ህዝቡ ከወደደው ይቀጥላል። ስለዚህ እናንተም ዋናዎቹ ይሄን ያው comment እንትን ላይ ታያላችሁ። ስለዚህ ወይም አድማንቃችሁ እንደመጀመሪያው በአሪፍ ስሩ። ይሄ ከኋላ የመጡት ምንድነው የሚለው? አንድ የሆነ ማኛ ሲሰደብ እንግዲህ እኔ ስድብ እሱ ቤት ነው ቆሼ ቆምቦሬ ይላል ሲሰደብ። ይሄ ቆሼ ቆምቦሬ ከሆነ ቦታ ሰብስባችሁ አምጣችሁ እኔ አይደለም ያልኩት ዮኒ ማኛ ነውና። ስለዚህ ቦታ ቦታቸው መልሷቸው በምሻወራቸው ቀበጥ ቀበጥ ምናምን ምንም አልተመቹኝም። የምር ከኋላ ከኋላ መጡ እነ ጌዲዋ አክስት እነ ዶክተርዋ እነ እንትና አይ። ስለዚህ በምሻወር ላኳቸው ወደ መጡበት እኛ እንከፍላለን ማለት ነው። እሺ ስለዚህ በረከት ሶሲን ትወዳታ አግባት። ምንም እኔ ብዙ ጊዜ ይሄ ሰራተኛ ገባ ሰራተኛ ፈቀረ ምናምን ሲባል የበታችነት ስሜት የሚሰማችሁ ሰዎች አሉና አንድ ሰው ሰራተኛ ስለሆነ በሁሉም ነገር እኮ ሰው እኩል ነው፣ በየትኛውም አይበላለጥም። እና ምናልባት በቃ አንድ ሰው ዝቅ ብሎ ስለሰራ አንዱ ከፍ ስላለ ብቻ በዚህ ነው መሰለኝ የምትመዝኑት ማለት ነው። እንደዚህ አይነት ነገሮች ይስተዋላሉ ብዙ ጊዜ። አሁን ምንም ጭቅጭቅ ንዝንዝ የሌለበት አንተ ሶሲን አግባ ኑሩ። ከዛ የምታስቀጥሉት ከሆነ ማለት ነው። የማታስቀጥሉ ከሆነ ሀላስ በዚሁ ቋጩት ማለት ነው። ስለዚህ ምንም የጭቅጭቅ ንዝንዝ አያስፈልግም። የበታችነት እንዳይሰማችሁ ሰራተኛ ስላገባችሁ እንደው ዝም ብላችሁ ስታገቡና ሰራተኛ ስታገቡ አንድ አይደለም። እንደው እናንተ ሰራተኛ ይሻላችኋል። የጆሮዬ እንዴ ጆሮዬ ሰው ምን ይለኛል? እንደዚህ የሰው የሚጨነቅ ሰው አለ ብዙ ሰው። እንዴት እሱ ሰራተኛ ገባች? እንዴት እሱ ሰራተኛ ገባ? ያው እኛ ሀገር የጆሮ ከምንም በላይ ያው የሰው ስለሚጨነቅ ነው። ስለዚህ በረከት ራሳችንን እቺ ልጋግባት ከአንተ ጋር ኑሩ። ከዛ በኋላ ታሪካችሁ ድራማው የሚቀጥል። የዛሬው ይሄን ይመስላል። ሰላማችሁ ይብዛ። ቪዲዮ like አድርጉት። Bye bye።